ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
እናቱ ነሽና ለመድኃኔዓለም
ማርያም ነይ ነይ ቤዛዊተ ዓለም
እስቲ ነይ እንሂድ ግሸን፣ እስቲ ነይ እንሂድ ግሸን፣
እስቲ ነይ እንሂድ ግሸን፣ እስቲ ነይ እንሂድ ግሸን፣
አይተነው እንምጣ ቸሩ እግዚአብሔርን፣
እስቲ ነይ እንሂድ ግሸን፣ እስቲ ነይ እንሂድ ግሸን፣
እስቲ ነይ እንሂድ ላሊበላ፣ እስቲ ነይ እንሂድ ላሊበላ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብር ነው። የዛሬውን የአብርሃም እንግዳ መርሃ ግብር ወደ እናንተ የምናደርሰው ከስቱዲዮ ወጣ ብለን ሽሮ ሜዳ አካባቢ በመገኘት ነው። እዚህ ቦታ የተገኘንበት አብዩ ጉዳይ የእመቤታችን የጽዋ ማህበር 63ኛ ዓመታችንን ደርሰናልና ይህንን ምስጋና ይህንን ምስክርነት በዓለም ዙሪያ ያሉ ተመልካቾች እንዲያዩና በጽዋ ማህበር እነሱም ተሳትፈው ከእመቤታችን በረከት እንዲያገኙ ብትቀርጹልን በተባልነው መሰረት እዚሁ ተገኝተናል። ከእናቶቻችን ከአባቶቻችን መካከል በመገኘታችን ኩራትም ደስታም ይሰማናል። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ደግሞ ብዙ ስለምታተርፉ አብራችሁን ቆዩ።
አልጋ ባልጋ ነው መንገዱ፣ ወደ ዝቋላ አቦ ሲሄዱ አልጋ ባልጋ ነው መንገዱ።
በ1954 ዓመተ ምህረት ህዳር 13 ቀን አስር አለቃ በየነ ኃይሌ ቤት 12 በመሆን ጽዋ ማህበሩን ጀመር ነው ይላሉ። 12 ሆነን ጀምረው እንጂ በሂደት 50 ደረስን ይላሉ። እንኳን አደረሳችሁ። በርካታ መስራቾች መቼም ማለፍ አይቀርምና በሕይወተ ስጋ ቢያልፉም ልጆቻቸውን ተክተው ይህንን የጽዋ ማህበር ሃይማኖታዊም ማህበራዊም እሴቱን ጠብቀው ለትውልድ እንዲያሻግሩ ስራ ሰርተው አልፈዋል። በሕይወት ካሉት ደግሞ ከመስራቾቹ መካከል ከኛ ጋር ቆይታ የሚያደርጉት ወይዘሮ ብርቱካን ሙላቱ፣ ወይዘሮ ቀኑብሽ አባተ እንዲሁም ደግሞ ወደኋላ ደግሞ የማህበሩ አባል የሆኑት እናታችን ወይዘሮ ደስታዬ ተሰማ እንዲሁም ደግሞ ወይዘሮ አጤነሽ መንገሻ ቆይታ ያደርጉልናል። እንኳን ለ63ኛ የጽዋ ማህበር በዓላችሁ አደረሳችሁ እናቶቼ። ማህበሩ ሲመሰረት እንዴት ብላችሁ መሰረታችሁት?
ማህበሩን ሲመሰረት የመሰረት ነው በየነ ኃይሌ ቤት፣ አሰለፍ ዘለቃ ቤት፣ ያው የአስር አለቃ በየነ ኃይሌ ቤት እና አሰለፍ ዘለቃ ቤት ባለቤታቸው ማለቴ ነው።
አስር አለቃ
ህዳር ሚካኤልን ጸበል ጠሩን። ጸበል ጠሩን። ያው አንድ ግቢ ነው ያለ ነው የገባ ነው በሙሉ ተነስተን አንድ ግቢ ተነስተን ሄድን። ቀበና ነበረ ቤታቸው እና እዛ ሄድንና ህዳር ሚካኤልን ጸበላችንን ቀመስን። እንደዛልና ተጨዋውተን እንዳብለን ያው ወደ ቤታችን ስንመጣ ነገ እንዲሁ እንዳለ አሰለፍ ዘለቃ ነገ እንደዚሁ እንደመጣችሁት በማግስቱ ማለቴ ነው እንዳትቀሩ እንድትመጡ ይሉናል። እሺ እንመጣለን እንመጣለን ብለን ተመልሰን ያው ወደ ቤታችን መጣን። በማግስቱ እንደዛው እንደሄድ ነው ተመልሰን ሄድን። በማግስቱ በማግስቱ ሄድንና
እሺ ቅራሪውን ለመጠጣት ነው ለሌላ ጉዳይ ነው የሄዳችሁት?
ይህንኑ ለጨዋታ ይህንኑ ቅራሪው እንደተጠጣ ለጨዋታ ነው እንጂ ለጨዋታ አዎ ለፍቅር ነው።
እሷን እኮ አብረው እንዲያወሩ ነው። እሺ።
እና ተነስተን ሄድን። በማግስቱ ስንሄድ አባታችን ማርቆስ ነበሩ፣ የጦር ሰው የወታደር ነፍስ አባት አብረው ነው የመጡትም እና ማርቆስ ነበሩ። በማግስቱ እኛ ሄደን ገብተን ትንሽ ቁጭ ብለን በማግስቱ ማለት ነው እና መጡ። ሲመጡ አገኙ። እንዴት ዋላችሁ ልጆቼ፣ እንዴት ናችሁ? ደህና ነው አባቴ አባቴ ያልንና ያው ቁጭ አልን። እሳቸው ቁጭ አሉ።
እንዲሁ ስንጫወት ሲያውን ልጆቼ ይላሉ። አቤት ስንላቸው እንደዚህ እንዳማረባችሁ እንደ ፍቅራችሁ የእመቤታችንን ጽዋ ይዛችሁ ለምን አትጠጡም ይሉናል። እሺ አባቴ እሺ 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 እንላቸዋለን። እንጠጣለን። እሺ አዎ፣ እንዲህ እንዳማረባችሁ የእመቤታችንን ጽዋ ጠጡ ይሉናል። እሺ ወታደር ጦር ሰራዊት፣ አዎ የአልጋ ወራሽ ወታደር ነው።
ሁላችሁም ፖሊሶች ነበራችሁ ግን? ጦር ሰራዊት ወታደር። እሺ
እና እሺ አባቴ እሺ አልን። በቃ እንጀምራለን አሁን። አዎ እንዲህ እንዳማረባችሁ ይሉናል። እሺ አልንና ያው የህዳር ሚካኤል ማለት ነው። ተነስተን ያው ቤታችን የትሳስ ማርያም ዕለት ቆረቆርን። መንበር ተቢያ አሁን በህይወት የሉም። እዛው አንድ ግቢ ነን። እንግዲህ በቃ አሁን ትሳስ ማርያምን እንጀምር ይሉና መንበር ተበጀ ገንቦዋንም ሞሰብ ወርቋንም ሁሉን ይገዛዛና ያው አንድ ግቢ ነን። እሳቸው ቤት ተጀመረ። እንደ አፍለኝ ነገር አደረግንና እንዳደረግንና ጀምር ቆረቆርን ማለት ነው። በኋላ ደግሞ የሚቀጥለው አንቺ ውሰጂ ይሉኛል።
እሺ
እሺ እወስዳለሁ። ያው ብዙ ግቢ ነው፣ እዛው ግቢ ነው። ያው እኔ የጠር ማርያምን እኔ ወሰድኩ። ያው እንዳፍለኝ እያረግን ነው። በኋላ አይ አሁን እንግዲህ ያው አሁን ባፍለኝ ባፍለኝ አድርገናል። ለወደፊቱ ይሄ ተቦክቶ እንጀራ ይሁን፣ እኔ ይሄንን አላቅበትም እላለሁ።
እሺ።
እሺ እንዳልሽ እንዳልሽ ይባላል። ያ በኋላ ወንዱም ባለቤቶቻችን ማለት ነው፣ እነሱም እኛም በቃ እንሄዳለን። ያው ፍራሹ ተነጥፎ ወንዱ በመቀመጫ ሴቱ በፍራሽ ያው ቆረቆርን ጀመርና ተዛ ላይ የተሳማ ሰው ገባ። ያው ማርያምን ጀመሩ ሲባል እኛንም አስገቡ እኛንም አስገቡ ሲሉ ያው ገባን። ግን በህይወት አልተለያየንም። ያው በሞት ብቻ ተለያየን። አዎ የሁሉ ብዙ በሞት ተለያየ እንጂ በህይወት አይ ብሎ የወጣ የለም። እና በዚህ በቃ
ስንቶቻችሁ አላችሁ እንደው ከቆረቆራችሁት መካከል በህይወት?
እኔ እና እሳቸው ነው። ሌላው እንግዲህ እየተቀጠለ የእናት መቼም የድሮ ልጅ የእናት የአባቱን ንግግር ይሰማል። አሁን አዎ እና እውነቴን ነው ይሰማል።
አሁንም እንሰማለን። እሺ
እንዴ ማለቴ ያንን እናት አባቱን የሚሰማው ልጅ እናቶቻቸው አባቶቻችን እኛ እንተካለን እያሉ እየተተኩ እየተተኩ የሚገባውም እየገባ አዎ እና በቃ ተዛ ወዲያ ያው እንጠጣ ጀመር።
እሺ።
በኋላም ኧረ ማርያም አለች የት የወሎች ማርያም ስለት የምትሰማ የት ነው? ወሎች ናቸው የሚጠጡት፣ ግማሽ ወደ ሽሮ ሜዳ ግማሽ ወደዛ ነው ያሉት ተባለ። ስለት እንደው ብሶት እንደው የነገሯትን ታደርሳለች።
እሰይ ትልቅ ምስክርነት ነው።
ደርሶናል ደርሶናል ደርሶ አዎ ደርሶናል እያለ በቃ ስለት ያስገባል።
እሺ
እና በቃ እኛም አዎ ማርያም የኛ ማርያም ለብቻ ናት።
እዚህ ደረሳችሁ።
እና ይሄ ነው።
እማ የሰሙኝ ነው የኔ እናት።
እሜት። አዎ።
የዛን ጊዜ እንደው ማህበሩ ሲመሰረት ስንት አመቱ ነበር?
እኔ እንጃ፣ እኔ አሁን አላውቅም። አሁን ግን 87 ነኝ።
ስንት ኖት አሁን?
87።
87።
አዎ።
አሃ እርስዎም እንደው ወታደር ነበሩ?
አንድ ላይ ነኝ። የአልጋ ወራሽ ወታደሮች።
እስቲ ስለ ውትድርና ህይወት ትንሽ ያጫውቱኝ፣ ስለ ድሮ ስለ እናንተ።
በፊት ደሴ ነበርን።
እሺ
ከደሴ ታህሳስ ግርግር ሲሆን አልጋ ወራሽ ጦሩን አንሳ ተብሎ ወደ አዲስ አበባ በ53 መጣን።
እሺ።
በ54 አስር አለቃ በየና ወይዘሮ አሰለፍ ዘለቃ ቤት የህዳር ሚካኤል ተጠራን፣ ሄድን። በማግስቱ ደግሞ ቅራኔ ጠጡ ስላሉን ተነስተን ስንሄድ የነፍስ አባታችንን አባ ኃይለ ማርያምን አገኘናቸው። ትናንት አልመጣችሁም ወይ ሲሉ መጥተናል። ዛሬ ለምን መጣችሁ? ለፍቅር ቅራኔ እንጠጣ ስንል በፍቅር መካከል እመቤት ያለችና ያው ጠጧት፣ ማህበር ጠጡ። እኔም በመካከላችሁ አለናል። ያው በ54 ማለት ነው። በ53 ምንትን በ54 እና በዚሁ ተመሰረተ። በቃ።
የዛን ጊዜ እንደው ወታደር እያላችሁ ንስሐ አባት ምናምን ነበራችሁ እንዴ?
ባሎች ገና ነው የመጣ ነው። ግን የጦር ሰራዊት ነፍስ አባት አሉ፣ አብረውን መጥተዋል።
አረ
እና እንግዳ ነን።
ጥሩ፣ እንደዛ አድርጋችሁ አቋቋማችሁ በዙር እየዘከራችሁ ማለት ነው። ለማማ ስጡ።
አንድ 20 አመት ይሆነኛል። እኔ 20 አመት ነው። እንዴት እንደመሰረቱ እንዴት እንዳሉ አብሬ እንትን አላልኩትም። በኋላ እኔ በ20 አመት ሆነኛል ከገባሁት። አሁን አብሬ እሳተፋለሁ። ተራዬ ስደርስ እንትን እላለሁ። አብሬ እኖራለሁ። ይሄ አብሬ ያለሁት።
እዛው ማርልን ያችምቹ፣ እዛው ማርልን ያችምቹ፣
እዛው ማርልን ያችምቹ፣ እዛው ማርልን ያችምቹ፣
ይዣት እንዳልመጣ ከብቶቹ ልጆቹ፣
እዛው ማርልን ያችምቹ፣ እዛው ማርልን ያችምቹ፣
እዛው ማርልን
እዛው ማርልን ያችምቹ፣ እዛው ማርልን ያችምቹ።
እኔ ተተኪ ነኝ፣ የእናቴ ምትክ። እናቴ ከገባች 55 ዓመቷ ነው፣ ጽዋም ማለት ነው። እኔ አሁን ደግሞ ከእሷን በ1999 ዓ.ም. በህይወት አለፈች። ስትሞት እኔ ተተካሁኝ። ምን ትለኝ ነበር? ልጄ ማንንም አላምንም፣ አንቺ ነሽ እመቤት የምትይዥው፣ እሷም አጥልሽም አለች። እውነትም ባለቤቴ ሞቷል። እሷ በሞተች፣ እሱ በሞተ በ4 ወሩ እናቴ ሞተች። እኔ አንቺን ይዤ አልወድቅም ብዬ ጽዋዬን ያዝኩ እና ሲገባም ጌሾና ብቅል ብቻ ነው ይዤ የገባሁት። አንቺ ሙይልኝ አልኳት እና ሞላችልኝ። ልጆቼን አስተምራ አስጨርሳ ኢንጂነር ናቸው፣ ሁለት ናቸው። ስራ ይዘውልኝ በጥሩ ስራ፣ አንዷ ውጭ ናት፣ አንዱ ጥሩ ደሞዝ ይዞ ይሰራል። እመቤቴ ምስጋና የሰው ውለቷ ልዩ ነው፣ ልዩ ነው። በቃ ተዝቆ አያልቅምና ከዛ እንደዛ ሆኜ ስራ አስገብኝ አልኳት ተማጽኜ። ቤቱ እንኳን ለማከራየት አለች እሷ። ጽዋን ያስኩኝና እመቤቴ ቤቱ ተሰርቷል አላለቀም፣ የዳቦ መግዣ አከራይልኝ አልኳት። ከዛ ልክ ይችን ተናግሬ ወደ በረንዳ ወጥቼ ቆሎና ጠላችን ይዘን ስንጠጣ ተደወለ የሚከራይ ቤት ብለው። ያኔ አይከራይም ነበር ቤት፣ ወደ አስኮ ነበር ቤቴ። ከዛ ወይ እመቤቴ ገና ከደጅሽ አልወጣ ነው ያከራየሽው አልኩ። ወዲያው ትንሽ ቆይታ ደግሞ ስራ አስገባች። እግዚአብሔር ይመስገን። እኔም እድሜ 58 ዓመት ነው፣ የእናቴ ምትክ 18 ዓመት ነውና ይችን እድል ያገኘነው ደግሞ በወይዘሮ ጌራ ወርቅ ገብረ ዮሐንስና በአቶ ነጋሽ እና ቡዜ ማለት በጣም መልካም ሰው ናት። እሷም የእናቷ ምትክ ነው ያለችው፣ እነሱም አሜሪካ ነው ያሉት። እድሜና ጤና ይስጣቸው። ዝክር አድርገው አመታዊ በዓል አስበናል እያልን ሁሌ ስናወራ መቼ አሰባችሁ ሲባል በቃ በእኔ ቤት ሲሉ እሺ በእናንተ ቤት አለና እቺ ቀን የደረስነው ለዚህ ነውና በጣም ደስ የሚል ቀን ነው። እድሉ ማግኘታችን እጅግ በጣም ደስ ብሎናል። እኛ እንደው የምናግዝ ብለን ነበር። ሁሉን ነገር የቻሉት እነሱ ናቸው። እድሜና ጤና ይስጣቸው፣ ባሉበት ቦታ ይጠብቃቸው። ብዙዬንም ከነ ባለቤቷ እድሜና ጤና ይስጣት። እኛ እዚህ እናመሰግናለን።
ተክቼ ነው እናቴን አሁን እሷ እያመማት ስለሆነ ተተክቼ ነው የመጣሁት። እናቴ ከ50 ዓመት በላይ ይሆናታል እዚህ ማህበር። እንደገና ደግሞ በጽዋ ማህበር ውስጥ ደግሞ አብረሽ ስትኖሪ ያፋቅራል። ይኸው ይሄን ያህል ዓመት መቆየታቸው ራሱ ያው የፍቅር ውጤት ነው። ሰው የሚፈልገው ፍቅር ነው አይደለም? እና ይሄ አንደኛው መንፈሳዊ ጥቅሙ ይሄ ነው። እንደገና ደግሞ ዓለማዊ ጥቅሙ ደግሞ ሰዎች በድሮ ሰዓት ሙቀጫ ምናምን ሲሆን ህብረተሰቡ አብሮ ነው ሁሉ ነገር ካሁን ከነበረው የበለጠ እንትን ቤተሰባዊነቱ በጣም የጠበቀ ነው የነበረው። የምታስታውሹ ነገር ያ ይናፍቅሻል። ያም መጥፋት የለበትም። ያ ብቻ አይደለም። ያ ደግሞ መንፈሳዊ ጥቅሙ ስጋዊ ጥቅሙ ብቻ ሳይሆን በቃ ልክ ማህበረሰቡ እንደ አንድ ቤተሰብ ነው ራሱን የሚወክለውና የዛን ጊዜ የነበሩ የዛን ሰዓት የነበሩ ወጣቶች የሚያስታውሱት በፍቅር ነው ነገሮችን የሚያስታውሱት። ማህበሩን ባጠሪያቸው እንኳን ራሱ ቀኑ ጽዋ ሲገባ ካዩ ራሳቸው ቀን ጠብቀው ባይጠሩ እንኳን ራሳቸው የሚመጡበት የሆነ ቤተሰባዊነት በጣም የጎለበተበት ነገር ነው እና ብዙ ነው ጥቅሙ ቢዘረዘር ገና በጣም በጣም ብዙ ነገር እና ለሀገራዊ ጥቅም ማለት ነው ራሱን የሚሰዋለት አይነት ስርዓት ነው የነበረው። ያቺ የጽዋ ማህበሯ የምትፈጥረው ነገር እመቤታችን አምላክን የወለደችው የእሷን አማላጅነት የምናይበት ነው። እኔ ደግሞ ይሄ ጽዋ ይሄ ስለት ሰሚ ነበር ደግሞ በጣም ስለት የሚደንቅ ስለት የሚደረግበት የነበረ ነው።
አይተነው እንምጣ ቸሩ እግዚአብሔርን። አይዋል ይላሉ አይደር፣ አይዋል ይላሉ አይደር፣
የጽዋ ማህበር፣ ዝክር፣ ሰንበቴ፣ እድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር እንደ ሀገር ሰርታ የሰጠችው አንዱ የኢትዮጵያውያን መለያ ነው። ቆይታችን ይቀጥላል። አሁንም አብራችሁን ሁኑ። እንግዲህ ከተተኪዎች መካከል ደግሞ ወይዘሮ አጤነሽ መንገሻ አንዱ ነዎት። እንዴት ነው የተተኩት? በእናት በቤተሰብ እግር ስር ነው ወይንስ ራስዎ ፈልገው ነው ወደዚህ ማህበር የገቡት?
በቅድሚያ እዚህ ላደረሰን ለፈጣሪ አምላክ ለድንግል ማርያም ምስጋና ይግባት።
አሜን።
እዚህ ቦታ ላይ የመጣሁት እናቴ ለረጅም ጊዜ ከመስራች ማህበርተኞች ጋር አብራ ጽዋውን ትካፈል ነበረ። ከዛ እናቴ ማህበር እየተከታተለች ያለ ጥሩነታቸውን፣ ደግነታቸውን፣ ሁኔታቸውን ታውሳኝ ነበረ። እኔም እያበረታታሁ እናቴን እስከ ሕይወት እስካለች ድረስ ስጠብቅ ቆይቼ እናቴ ከዚህ ዓለም በሞት በምትለይበት ጊዜ ቀደም የነበራትን የማህበሩን ፍቅር ስሰማ ስለነበረና እሷም ልጄ ያደራሽን ይህን ጽዋ ማህበር ቀጥይ ብላ ስለነገረችኝ እኔም ምስክርነት ለመስጠት አንዳንድ ነገሮችንም ለመካሄድ በሚል ምክንያት ማህበሩን ቀጥያለሁ። እንደውም እኔ ራሴ እንግዲህ እንኳን ባልፍ ብዬ ተተኪ ልጄን እስካሁን ድረስም በመሰረት መዝግቤ ያስቀምጫለሁ። ይህ ማህበር ታሪክና ምስክርነት ያለው ነው።
አረ
ጥሩ ማህበር ነው። ብዙ እህቶቻችን ቢያልፉም ያሉትም የተባበሩና ፈሪሃ እግዚአብሔር ያደረባቸው እመቤታችንን የሚያከብሩ ጥልቅ እናቶች ናቸው። ከማህበርተኞቻችን አንዱ አሁን ባየኋት ደቂቃ ውስጥ አስታውስ ልገልጽ የምፈልገው አንድ እህታችን ታሞ ተኝተዋል ለረጅም ጊዜ፣ ንጋት ገብረ ይባላል። የእሳቸው ልጅ ባለቤት አሁን መመሪያ በራ አሁን እዚህ መጡ። ይህ የማህበሩ ፍቅርና ያላቸው ሁኔታ የባለቤታቸውን እናት ማህበር ለማየት እንዴት ነው ለማለት እዚህ በመምጣት አሁን ነው በቀዳዳ በዚህ በመስኮት ያየኋቸው። እጅግ እያመማቸው ነው በዚህ በዳገት የመጡት። ይህ የራሱ የእመቤታችንን ምን ያህል መውደድና የማህበርተኞቻችንን ፍቅር የያዘ ነው። እነኚህ ማህበርተኞቻችን በሀዘን በደስታችን ባለን ሁኔታዎች ሁሉ የምንረዳዳ፣ የምንጠያየቅ፣ ሰው ሲታመምብን በአቅማችን የምንጠይቅ ፈሪሃ እግዚአብሔር ያደረባቸው ያደረብን ነን። በዚህ ላይ ትንሽ እኔ ከነሱ ዛሬ ለየት ያለ አለባበስ ለብሻለሁ። ያ የሆነበት ትልቅ ልጅ የ31 ዓመት ልጅ ሞታብኛለች። እንግዲህ እግዚአብሔር በወደደው አድርጎታል። የቀሩትን ያቆይልሽ በሉኝ እና ይህንም በተመለከተ ትንሽ ከነሱ ለየት ብያለሁ እና እመቤታችን ደግ ድንግል ቅድስት ናት። ጸሎት ስመቷም ያው ነው። ተስለናት እንዳሉት እሳቸው የእኛ ማርያም ልዩ ናት ይላሉ። እንዴት ማርያም ማርያም ናት ምናምን እንላቸዋለን። ስመት ትሰማለች፣ የነገርናትን ትሰማናለች፣ የፈለግነውን ታደርግልናለች። በእርግጥ ነው እመቤታችን በእርግጥ አንድም ናት። ባመንበት መንገድም ከሄድ ደግሞ ትክክል ነው እና እኛም ስናጠፋ እርስ በርሳችን ሰው ነንና ስንጋጭ እያንዳንዳችንን በህልም በአንዳንድ ሁኔታ እንትን ታደርገናለች፣ ግሳጼ እንሰማለን። ይሄ ብዙዎቻችን ላይ የደረሰ ነው። እኔ ምስክር ነኝ እና
አጋጣሚውን ብናነሳው ጥሩ ነው።
ከአጋጣሚው አንዱ በእኔ ላይ የደረሰ ማህበሩ እንትን ብለን ስንወጣ ወደ ቤት በምንሄድበት ጊዜ ድብስብስብስ በማለት ቶሎ ለመውጣት አንሞክርም። ሙሴያቸው ብርቱካን ናቸው። ቡርቴ እባክዎ ተነሱ፣ እርሶ ቶሎ አትወጡም ምናምን እና መቸኮል እነሳለሁ። እሳቸው አሁንም ይድበሰበሳሉ። አይ ብዬ ቦርሳዬን ይዤ ውልቅ ብዬ እወጣለሁ። ጽዋ አልወጣም፣ አልተመራረቅንም፣ ደህና ዋሉ አላለም። ተነስቼ እወጣለሁ። ስለ እውነት በእውነት ነው የምናገረው። እዛ እንደደረስኩኝ ማንም የለም። ልክ የሆኑ ቄስ የሚመስሉ ፊቴ ከች ይሉብኛል፣ ግን የለም የሚታየኝ ነገር የለም። ቄሱ ከች ካሉብኝ በኋላ ስመለስ ከዚህ እንደበሩ ተወረወርኩኝ። አልወደኩም፣ ተንገድግጄ ተመለስኩ። በድጋሚ አሁንም ተንገድግጄ እንትን አልኩኝ። እመቤቴ ይቅር በይኝ ብዬ እዛው ቦታ ላይ ጸልዬ ተመልሼ ጽዋውን ላመጣ ገብቻለሁ። ይህ ታላቅ ምስክርነቴ ነው። ሌላ ብዙ ደግሞ በላሴ በደረሰና ነግሬያትም የሰማችኝ ብዙ ተአምርና ታሪክ አለ። እመቤታችን ለሁላችንም ትድረስ፣ ሁሉንም ትስማልን። ሁሉም ቤት ያለ ችግር ዛሬ በሰው በእግዚአብሔር ስራ ውስጥ ገብቼ እንዲሆንኩ እንዲህ ፈጣሪ እንዲህ ማለት አይቻልም። የወደደውን አድርጓል እግዚአብሔር። ስለዚህ በዛሬው ዕለት በእንደዚህ አይነት አለባበሴ በመቅረቤ ምንም ቅር ቢለኝ እንግዲህ እግዚአብሔር ፈለገውን አድርጓል። እስካሁን ድረስ ማህበሩ መስርቼ እናቴ በሕይወት ካለፈች 29ኛ ዓመቷ ነው። እስካሁን የተተክቻለሁ። እኔ በማልፍበት ደግሞ ልጄ እንድትተካ አድርጌ ለማህበርተኞች አስታውቂያለሁ። ይህን ይመስላል።
እሺ፣ ማህበር በመጠጣታችሁ እንዲህ በመሰባሰባችሁ ምንድን ነው በህይወት የተጠቀማችሁት? እሱን ያጫውቱኝ። ደግሞ ሙሴ ኖት።
ተጠቅመናልማ ምን ፍቅር አለን፣ እመቤታችንን ይዘን በቃ ሁሉን ነገር እንደተፋቀርን ነው። ምንም ነገር እንትን የለንም። እና በዚህ መቼም ይኸው የጠጣን እንትን እያልን አለንበት አለን። እውነቴን የተተኩትም ቢሆኑ ጥሩዎች እንደዛው እንደ እናታቸው እንደ አባታቸው ፍቅር ያላቸው ናቸው የተተኩትም።
እንደ የተተኩት ከእናንተ በስነ ምግባሩም በጠባዩም ትንሽ እንደው አለመስማማት ምናምን አልተፈጠረም?
የለም።
ልጆች ሲተኩ ብዬ ነው።
ኧረ ምንም ነገር የለብንም። ምንም ነገር የለብንም። በእውነት የለብንም። ፍቅር ብቻ የለብንም። እንደዚህ ያለ ነገር የለብንም።
እስቲ ነይ እንሂድ ግሸን፣ እስቲ ነይ እንሂድ ግሸን፣ አይተነው እንምጣ ቸሩ እግዚአብሔርን።
ጽዋውን ከመዘከር በዘለለ በመንፈሳዊ ሕይወታችሁስ ለንስሐ መብቃቱን ወደ ስጋ ወደሙ መቅረቡ ላይስ በማህበሩ እንደ እናትነት ምን ሰርተዋል? ሙሴ ደግሞ ብዙ ኃላፊነት አለበት።
እንግዲህ መቁረቡንም ተቀብያለሁ። መቁረቡንም።
እሺ፣ ሌሎቹስ? ጎበዝ።
ሌሎቹም እንዲሁ መቼም ይኖራሉ
አሉ። ግን ትመካከራላችሁ? እንደው በቃ ጊዜው ደረሰ፣ ጊዜው ሄደብን፣ እንደው ወደ እሱ እንቅረብ፣ እንደ ማህበር ሰብሰብ ስትሉ ብዙ ጊዜ እኮ የመብልና የመጠጥ ብቻ እየሆነ ተቸግረን ነው።
አዎ እሱሳ እሱ ነው። ግን ምንም ነገርም ያለብን አይመስለኝም እኔ።
እማይዬ እንዲህ መሰባሰቡ ጽዋ ማህበር መጠጣቱ ለህይወት ምን ይጠቅማል? የኔ እናት
ይጠቅማል።
ምን ይጠቅማል? እስቲ ንገሩኝ።
በጣም ይጠቅማል። ወደ እመቤታችን መደብለቅ ይጠቅመናል።
እሺ።
ጥቅም አለው። እንግዲህ ያለነው ተሰባስበናል። እግዚአብሔር ይመስገን። ኢትዮጵያ ትለምልምልን፣ ሀገራችን ሰላም ይሁንልን። ሌላ ምንም የምናገረው ነገር የለኝም።
እንደው ከማህበርተኛው መካከል እንደው መቀያየም ቢኖር እንደው አጋጣሚውን ካላችሁ ብዬ ነው።
የለም።
በምን ትፈቱታላችሁ?
የለንም።
አረ
በመካከላችን ምንም ነገር የለም።
የለም።
እመቤታችን እያለች መቀያየም የለም። እሷን ትደግፈናለች፣ እኛም እንወዳታለን፣ እሷን ትደግፈናለች። በቃ ሌላ የምለው ነገር የለም።
እስቲ ዘምሩ።
እኔ ማርያምን እወዳታለሁ፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ ስንቅ ነው የእመቤቴ፣
ስሟ ስሟ ስንቅ ነው የእመቤቴ።
አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው፣
አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ስለቴ ሰመረ ያልኩት እንደዚህ የ1954 ዓመተ ምህረት ያው ልደታችን የእመቤታችን ስናከብር እንደው ተሰባስበን በአንድ ላይ ሆነን በሞት እንዳንለይ እባክሽ እመቤቴ ያልኩት ነው። ስለቴ ሌላ የለም፣ ሌላ የለም።
በቃ ስለቱ ደርሶ ይኸው ለዚህ በቅተዋል።
አዎ አዎ።
እሰይ የኔ እናት።
እኔ እናቴን ነው የወሰድኩት። ብወስድ ደግሞ ተጠቅሜያለሁ፣ አልተጎዳሁም። ልጆቼ ደግሞ እንዲጠቀሙ እያስተማርኳቸው ነው። ተጠቃሚ እንጂ አትጎዱም እላቸዋለሁ። መቼ ነው ማርያምሽ ነው ምነው ብቻቸውን ታስበው መቼ ነው ማርያምሽ ራቀ እኮ ነው የምትለው፣ ይናፍቃታል ቀኑ ማለት ነው። ስለዚህ እኔ ደግሞ አንቺን ይዤ አልወድቅም እመቤቴ ብያት ነው ያስኳት፣ በምድረ በዳ ማለት ነው። አንቺን ይዤ አልወድቅም አልኩ። ሁለቱንም ያለ ዘመድ ያለ ወገን መመካብሽ ባንቺ ነው ብዬ በእሷ ተመክቼ በጣም እሱም የንጆ ነው የሚሰራው፣ እሷም ውጭ ሄዳለች፣ ጥሩ ቦታ ነው የምትሰራው። ቤቴን ሰርቼ ደክሜ ተደስቼ እኖርበታለሁ። አሁንም እመቤቴ ለሁላችሁም ደስታ ታሰማን ነው የምለው። ደስ ነው የምታሰኘው እንጂ አትጎዳም፣ ትጠቅማለች። ለልጆቻችንም ይችን ጽዋ እኔ ባልፍም እንደ እናቴ ባል ልጄ ደግሞ እንድትተካ አድርጊያታለሁ፣ ሴቷ ማለት ነው። እሷም ደግሞ ይህን እያስተማረች ልጆቿ እንድትተካ አድርጋለሁ። ሰው አያምንበትም። ጽዋን ይዞ መዞር ሌላ ትርጉም ነው የሚሰጠው፣ ግን ጥቅም አለው። ቢያውቁ ቢረዱ ጥሩ ነው። በቃ ሌላው የምናስተምራቸው ጥቅም አለው ብለን ነው የምናስተምራቸው።
ብዙ ያጣናቸው ሴቶቻችን ናቸው። አሁን መጪው ዘመን የመነጣጠል ዘመን አይደለ እየመጣ ያለው፣ ህዝቡን የመነጣጠል ያቺ ነገር መቀረፍ ማሸነፍ የምንችለው የድሮ የአባቶቻችን እናቶቻችን እሴቶቻቸውን ስናስቀጥል ነው። እንደውም ቅድም አልተናገሩም እንጂ እናቶቻችን በፊት በማህበሩ ላይ የሚገኙት ባልም ሚስትም አብረው ነበሩ የነበሩት ሲያወሩ የነበረው እና ይሄ የሆነ በጣም ወደ ከአንድነት በጣም ውህደት የነበረው አይነት ማህበር ነው የነበረው እና ያ የነበረው ማህበር ስለነበረ ነው ይሄ ጠላት የውጭ ጠላት ምናምን ሲመጣ ራሱ ያንን ማሸነፍ በቀላሉ የቻሉበት። እና ይሄ ነገር ካልቀጠል የድሮን የጣልናቸውን እሴቶች ካላመጣናቸው በቃ ያሰጋናል ማለት ነው። እና ጥቅም አለው። ያን ነው ወጣቱ መመለስ ያለበት። የልጅ የልጅ ልጅም ያሉበት ነው አሁን ያ ማህበሩ። እና ቀኑን ደግሞ ስታዩ ይሄን ያህል 63 ዓመት ማለት ብዙ ነው። እግዚአብሔር ከፈቀደ 64 ዓመቱን እናከብራለን ብለን እናስባለን።
ኑሯችሁ እንዴት ነበር? ጤፍ ስንት ነበር ያን ጊዜ? ጤፍ ስንት ነበር የምትገዙት?
100 ኪሎ ጤፍ ያው 27 ብር ነበር። ነጭ ጤፍ 27 ብር።
27 ብር 100 ኪሎውን።
50 ኪሎ 13.50 ነበር።
50 ኪሎ 13 ብር ከ50። ጉድ በል እንግዲህ አገር ጉድ በል ያለንበትን። እሺ እሺ።
ደሞዛችን ትንሽ ናት። 67 ብር ነው የሃምሳ አለቃ ደሞዝ። በአንድ ብር ሽሮ ተገዛን 5-6 ኪሎ ነው። ሁሉም ርካሽ ነው። የቤት ኪራይ ከፍለን ምን ብለን እንኖራለን። ሁሉም ረዴት ነበር። ብሩ ትንሽ ነው፣ ግን ሁሉ ነገር ርካሽ ነው። እና 100 ብር እንኳን በዓይናችን አይተን አናውቅም። አሁን ግን ተመስገን ኑሮም ውድ ቢሆን ደህና እናገኛለን። እና በቃ።
የእኛ ዘመን ኑሮማ ቅቤ 2 ብር።
ቅቤ 2 ብር ማለት ኪሎውን ነው?
ኪሎውን። አዎ። ዘይት 1 ብር ሊትሩ።
ሊትሩ?
አዎ።
1 ብር ዝም ብላችሁ ይዛችሁ ሄዳችሁ 1 ሊትር።
1 ሊትር ዘይት 1 ብር እንደው መቼም በኔ የነበረበትን።
ደሞዞ ስንት ነበር እርሶ?
የኔ ሳይሆን የባለቤቴ ማለት ነው። የሻለቃው ጸሐፊ ስለሆነ 130 ብር ነው።
ብዙ ነው።
አዎ እንግዲህ የሻለቃው የመዝገብ ቤት ጸሐፊ ስለሆነ ነው እሱ።
እሺ።
130 ናት በቃ። እሱ ብዙ ነው ብዙ ይባላል መቼም። እና አሁን ቅድም እንደነገሩ የእህሉም የምኑም እንደዛው ነው። ተብርና ታምሳ በላይ ታምሳ ሳንቲም በላይ አንዘልም ግዡ። እና በእንደዚህ ያለ ገንዘቧ ግን ገንዘብ የለንም፣ ኑሮ ርካሽ ነው።
ኑራችሁታል፣ ኑሮውን ኑራችኋል።
አዎ ኖረናል። እና በዛ ጊዜ በዛች በዛች እየገዛን በቃ ኖረናል።
ዝክሩንም ታዘክራላችሁ፣ እግዚአብሔርንም በስፋት ታመሰግናላችሁ።
አዎ። ደግሞ ዝክርና ድግስማ ደግሞ ምን ልጅ እንደሚድር ነው የሚዘክን ሞልቷላ የሚደገሰው። እውነቴን ነው። እና መቼም እሷም ቤቴ ታውቀዋለች መቼም። እና እንደዚህ ያለና ኑሯችን ይሄ ነው ማለቴ ነው። የአሁኑ ደግሞ በቁና ይታፈሳል፣ ምኑም እንደሚገባ ምን እንጃ።
ብሩ ነው።
ታዲያ በድሮ ሰዓት ብር ይወድቃል ይላሉ። ብር ይወድቃል ሲሉ ይሄ ጨዋታ ማለት ነው። ብር ወደፊት ወዳቂ ነው ይላሉ።
ነው ዋጋው እየቀነሰ ይመጣል ማለት ነው።
ዋው ይሄው አሁን ብር ወደቀ ማለት ነው። እንደምን አዎ እና ያ አሁን ብር ወድቋል።
አያችሁ የተባለውን ነገር እናንተ ኑራችሁ አያችሁ።
ምን እንትን ቢል የረባ ይሄን ያህል ተይዞ የሚመጣ አይደለም። ያለውን አራግፎ መምጣት ነው። ይሄ ነው። ሌላ ታምር።
እንግዲህ መቼም ዘመን በዘመን ሲተካ ኑሮውም ሁሉም ነገር እየተለዋወጠ ነው የሚመጣው።
አዎ እንደሱ ነው፣ የተለዋወጠ ነው።
አዎ እየተለዋወጠ ነው የሚመጣው። የማይለወጥ ግን አንድ አምላክ ብቻ ነው። የማትለወጥ ግን አንድ እናታችን ቅድስት ድንግል ማርያም ብቻ ናት። እሷን በመያዛችን ከዘመን ዘመን ተሻግረን ለዚህ እድሜ በቅተናል እያላችሁን ነው እናንተ። እንግዲህ ተተኪው ትውልድም ሃይማኖቱን ይዞ እመቤቴን ይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕጉን ትእዛዙን አክብሮ መሻገር እንደሚችል ማሳያዎቻችን ናችሁ። ግን ዝክር መዘከር አሁንም ቢሆን ለማህበራዊ ሕይወታችን ለመንፈሳዊ ማንነታችን ያለውን ፋይዳ እንግዲህ አንቺ ደግሞ ትንሽ ዘመኑ ላይ ቀረብ ያልሽ ስለሆንሽ አንቺ እስቲ ሀሳብ ጨምሪልኝ። ይቅርታ አንዴ አንቱ አንዴ አንቺ እያልኩኝ ነው።
ወደ እግዚአብሔር መጠጋትና እመቤቴን በአማላጅነት አምኖ መኖር በረከት ነው፣ እድሜ ነው፣ ጤና ነው። ለልጆቻችንም እድሜና ጤና ነው፣ ህይወት መጠበቂያ ነው። ከእግዚአብሔርና ከድንግል አማላጅ በላይ ምን አለ? ለዚህስ ምን ቃላት ይኖረኛል? ለዚህ ማህበር አመሰራረት አብረን ለመኖር ከህዝቡ ጋር ለመኖር ሀገራችንን ጠብቅልን ብለን የምንጸልይበት የምንለምንበት በእመቤታችን በቅድስት ድንግል አማላጅነት ነው። አሁን እመቤቴን መጠጋትና ወደ ፈጣሪ ማመን ፋይዳው ትልቅ ነው። በእኔ በአነስተኛይቱ የሚገለጽና የሚነገር አይደለም። ውለን መግባታችንን መሽቶ መንጋቱ እራሱ ለኛ ታምር በቂ ነው። ስለ ኑሮ ውድነትና ሁኔታ መቼም የጊዜ ሁኔታ ነው። ይሄንን መቼም በእመቤቴ በእንትና ተመስገን ነው እኮ። ሌላው ቢወደድ እኮ በረከቱ አለ ቤት ውስጥ። ያ በእመቤታችን እምነት በፈጣሪ እምነት በስመ አብ ብለን ስለገባንበት በረከቱ አለ፣ ተመስገን ነው። ዋናው ሀገርን ሰላም ያርግ፣ እድሜ ጤና ይስጠን። ማህበራችን እንዳለ ነው እንደሰማነው በመራራቅ በማፍረስ አትለያየን። ትልቁ ነገር መቼም ጸሎት እኔ ባለኝ ጸሎቴ አንዱ ይሄ ነው። ይህ ማህበር እንደተመሰረተ እንዲህ እንደሚዋደድ እንዲህ እንደሚኖር አይለያየን ነው እና የድንግል አማላጅነቱ የማህበር የጽዋ መጠጣቱ ፋይዳው ጠቀሜታው ታላቅ ነው።
አሁን ምን ያህል አባላት አሉት ይሄ ትልቅ ማህበር?
ከነ ተተኪዎቻችን ወደ 18 ነን እና 18ቱም ፍቅርና ሰላም ያላቸው ናቸው። በአብዛኞቻችን ተተኪዎች ነን እና እናታቸውን አክብረው የእናታቸውን አደራ ተቀብለው ያሉ ብዙ ተተኪዎች፣ አንዷም ተተኪታችን አርፍዳ የመጣች ናት። እቻት መቀጣት አለባት እሷ ነች እና ተተኪዎች ናቸው በብዙ ያሉት።
እሺ።
አሁንም ደግሞ እግዚአብሔር ፈቃድ ሆኖ በእመቤቴ አማላጅነት እኛ ደግሞ ለመተካት ያብቃን። ስለዚህ ተተኪዎች አሉ በብዛት፣ ዋናዎቹ እነሱ አሉ። እነሱንም እድሜያቸውን ይጠብቅልን ያኑርልን፣ እንዲህ ለምስክርነት እንዲናገሩ ያብቃን። እኛም እኮ ወደ እነሱ ተጠግተ አንድ እንግዲህ 29 ዓመት ማህበርተኛ መሆን ትልቅ ነገር ነው። ስለዚህ እየተጠጋን ስለሆነ እነሱን እድሜ ይስጥልን፣ የእኛንም ደግሞ ተተኪዎች ያበረታታልን። እንግዲህ ሃይማኖታችንን አይለውጥብን እግዚአብሔር።
አዎ በነፍስም በስጋም መጠቀም ነው።
በጣም።
በመጽሐፍ ቅዱስ እንደምንማረው ደግሞ በጻድቁ ስም አንድ ብርጭቆ ንጹሕ ውሃ የሰጠ የጻድቁን ክብር የጻድቁን በረከት ያገኛል ብላ ነው አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው። ይህንን ስርዓት ሲሰራም በትርጉምና በምክንያት ነው። ስለዚህ በኢትዮጵያ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ያላችሁ እንዲሁም በተለያየ ዓለማት ሆናችሁ ደግሞ የጽዋ ማህበራትን የምትጠጡ፣ ዝክር የምታዘክሩ፣ በሰንበቴ ሆናችሁ አንድ የሆናችሁ ኦርቶዶክሳውያን በሙሉ ይህ ስርዓት ከትውልድ ወደ ትውልድ እንዲሻገር መስራት አለብን። ምክንያቱም የድንግል ማርያምን ስም ስንጠራ በረከት እናገኛለን። ምክንያቱም የጻድቃኑን የሐዋርያቱን ስም በጠራን ቁጥር በነፍስ በስጋ እንጠቀማለንና ነው። አንዱ መንፈሳዊ ስርዓትም ስለሆነ ነው። ይህንን ስላደረጋችሁ ይህንን መንፈሳዊ ባህል ደግሞ ከትውልድ ወደ ትውልድ እንዲሻገር ተተኪ ስላፈራችሁ እናቶቼ እጅግ እጅግ አድርጌ አመሰግናለሁኝ። እጅግ አድርገን ነው የምናመሰግናችሁ።
ሙሴያችን ዋና ሙሴዋ ሞተዋል፣ ነፍሳቸውን ይማር። ግልገል ሙሴዋ ናቸው ያሉት እና ያው ዋና ሙሴና ግልገል ሙሴ ይባላል። ግልገል ሙሴም 63 ዓመታቸው ነው። ወይዘሮ ብርቱካን ሙላት ይባላሉ። በጣም መልካም ሰው ናቸው። ስለ እመቤቴ ፍቅር ነው ሁሌ የሚያስተምሩን። እኛም ተምረን ጸንተን በሳቸው ነው ያለነው። እኛም ልጆቻችን ጸንተን የምናስተምር ነው። ስለዚህ እነሱ በፍቅር አሁንም እንዳለን እነሱንም ደግሞ አይለየን፣ እኛንም እድሜና ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ኢትዮጵያን አሁንም እመቤቴን ያዘች ተባርካት፣ አሁንም ተባርካት። ይህንን እንመኛለን። እናመሰግናለን።
እናቶቻችንን እድሜ ረጅም እድሜ ከጤና ጋር ይስጣቸው። 64 ዓመት ለማክበር ያብቃቸው። ማህበሩ አሁን ካለው በላይ ሰፍቶ የልጅ ልጆችም ከዛም በላይ ያሉት ተጨምረው የበለጠ ተጠቃሚ የምንሆን የወደፊቱን ያለፈውን ታሪካችን የምናድስበት ማህበር እንዲሆንልን እመኛለሁ።
እመቤታችን ትርዳን። በዚሁ
ጸበል ጻዲቁን እየበላን እየዘመርን እያመሰገን ደግሞ ቀሪውን መርሃ ግብር ወደ እናንተ የምናደርስ ነው የሚሆነው።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? እንበላት ያችን ታምረኛ ታቦት። እንዴት ከረማችሁ? ያችን ታምረኛ ታቦት። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እናቱ ነሽና ለመድኃኔዓለም።
እንግዲህ በኢትዮጵያና በተለያዩ ዓለማት ናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን፣ እናቶቻችን እንግዲህ እድሜ ለንስሐ ዘመን ለፍስሐ ሰጥቶን ለ63 ዓመት የቅድስት ማርያም የጽዋ ማህበርን እንድናከብር እቺን ሰዓት ለሰጠን አምላክ ክብር ምስጋና ከእናቱ ከድንግል ማርያም ጋር ይሁን ብለዋል። እንግዲህ ኬክ ደግሞ የፍቅር መግለጫ ስለሆነ ጣፋጭ ሕይወት እያሳለፍን ስለሆነ ኬክም እንቆርሳለን ብለዋል። እንግዲህ ይህ ማህበር ለ63 ዓመት እንዲዘልቅ መክረውም ዘክረውም መንፈሳዊ ትምህርትም ሕይወትንም አሳይተው ለዚህ ለተተኪው ትውልድ አደራ የሰጡ እናቶች በመካከል ስላሉ ሁለቱ እናቶች ኬኩን ይቆርሱልናል። ተመልካቾቻችን እንግዲህ የእመቤታችን የቅድስት ድንግል ማርያም የጽዋ ማህበር 63ኛ ዓመታቸውን አከበሩ ብለን ወደ እናንተ ስናደርስ እነዚህ እናቶቻችን ዋርካዎቻችን ናቸው። በየአካባቢው ያሉ እናቶችን ተተኪው ትውልድ እኛ ልናከብራቸውና መንገዳቸውን ልንከተል ይገባል የሚለውን መልእክትም ለማስተላለፍ ነው። የጽዋ ማህበር መጠጣት በእድሜ ልክ ተነግሮ የማያልቅ በረከትን ያሰጣል ብለውናል ማህበርተኞቹ። ሌሎች ተተኪዎችም እንግዲህ ለልጆቻችሁ ለልጅ ልጆቻችሁ ታሻግራላችሁ ብለን ተስፋ እናደርጋለን። የዛሬውን የአብርሃም እንግዳ መርሃ ግብር በዚሁ አበቃን። ሳምንት በሌላ መርሃ ግብር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።